ኤልሳቤጥ ብእሲት። ይቤሎ መልአክ ለዘካርያስ ፈኖኩ ኀቤከ እንግርከ ወእዜኑ ይቤሎ መልአክ ለዘካርያስ ፈኖኩ ኀቤከ እንግርከ ትወልድ ለከ ወልደ። ኤልሳቤጥ ብእሲት። ትወልድ ለከ ወልደ። ኤልሳቤጥ ብእሲት።
ይቤሎ መልአክ ለዘካርያስ ተፈኖኩ ኀቤከ እንግርከ ወእዜኑ ትወልድ ለከ ወልደ ኤልሳቤጥ ብእሲት ትወልድ ለከ ወልደ ኤልሳቤጥ ይቤሎ መልአክ ለዘካርያስ ተፈኖኩ ኀቤከ እንግርከ ወእዜኑ ይቤሎ መልአክ ለዘካርያስ ተፈኖኩ ኀቤከ እንግርከ ወእዜኑ ትወልድ ለከ ወልደ ኤልሳቤጥ ብእሲት ትወልድ ለከ ወልደ ኤልሳቤጥ ብእሲት ይቤሎ መልአክ ለዘካርያስ ተፈኖኩ ኀቤከ እንግርከ ወእዜኑ ይቤሎ ለዘካርያስ ተፈኖኩ ኀቤከ እንግርከ ወእዜኑ ትወልድ ለከ ወልደ ኤልሳቤጥ ብእሲት ትወልድ ለከ ኤልሳቤጥ ይቤሎ መልአክ ለዘካርያስ ይቤሎ መልአክ ለዘካርያስ ትወልድ ለከ ትወልድ ለከ ኤልሳቤጥ ብእሲትከ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ። ይቤሎ መልአክ ለዘካርያስ፣ ይቤሎ መልአክ ለዘካርያስ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ ትወልድ ለከ፣ ትወልድ ለከ ኤልሳቤጥ ብእሲትከ። ይቤሎ መልአክ ለዘካርያስ
አስከባሪዎች፣ የደብሩ ሰንበት ትምህርት ቤት መንገዱ ተዘግቶባቸውና እስካሁን ያልደረሱት መንገዱን እስኪ ክፈት ክፈት አድርጉላቸው። እስከዛ ከሊቃውንቱ ጋራ በድጋሜ አብረን ያሬዳዊን ወረብ እንሰማለን ማለት ነው። የደብሩ ሰንበት ትምህርት ቤት ወደዚህ መምጣት ያልቻሉት ሕፃናት ስለሆኑ መንገዱ ተዘግቶባቸው ነውና መንገዱን አስከፍቱልን የጸጥታ አስከባሪዎች።
በኵራ ለመካን ዮሐንስ ካህን በኵራ ለመካን ዮሐንስ ካህን ፍሬ ዘይምጻእ ጻድቃን ሰማዕተ ብርሃን ብርሃን ሰማዕተ ብርሃን። ጻድቃን ሰማዕተ ብርሃን ብርሃን ሰማዕተ በኵራ ለመካን ለመካን ዮሐንስ በኵራ ለመካን ዮሐንስ ፍሬ ዘእምዛ ጻድቃን ሰማዕተ ብርሃን ሰማዕተ ብርሃን ፍሬ ዘእምዛ ጻድቃን ሰማዕተ
የደብሩ ሰንበት ትምህርት ቤት ሕፃናት ዘማሪያን መንገዱ እንግዲህ ተዘግቶ ነው እስካሁን የዘገዩት። አስቸኳይ ወደ አውደ ምሕረቱ እንድትቀርቡ በመንገዱ ሰፋ ሰፋ አድርጉላቸው። የደብሩ ሰንበት ትምህርት ቤት ሕፃናት ክፍል አስቸኳይ ወደዚህ ወደ አውደ ምሕረቱ እንድትመጡ።
በኵራ ለመካን ዮሐንስ ካህን በኵራ ጻድቃን ሰማዕተ ብርሃን ሰማዕተ ብርሃን ፍሬ ዘእምጻድቃን ሰማዕተ ብርሃን ብርሃን በኵራ ለመካን ዮሐንስ ካህን በኵራ ለመካን ዮሐንስ ፍሬ ዘእምጻድቃን ሰማዕተ ብርሃን ሰማዕተ ብርሃን ዘእምጻድቃን ሰማዕተ ብርሃን ብርሃን ሰማዕተ ብርሃን በኵራ ለመካን ዮሐንስ ካህን በኵራ ለመካን ዮሐንስ ካህን ፍሬ ዘእምጻድቃን ሰማዕተ ብርሃን ሰማዕተ ብርሃን ፍሬ ዘእምጻድቃን ሰማዕተ ብርሃን ብርሃን ሰማዕተ ብርሃን።
እስከሚስተካከል ድረስ አብረን እንዘምራለን።
በያለንበት ተረጋግተን ጉባኤውን በተረጋጋ በሰከነ መልኩ ሳንጨርስ ባለንበት ተረጋግተን አብረን እንቆይ።
ከዚህ በመቀጠል የምወስዳችሁ የታላቁ ታሪካዊ ቦታ አንጋፋው የሰሜን ሸዋ ሀገረ ስብከት የስብከተ ወንጌል መምሪያ ክፍል ኃላፊ ወደሆኑት ወደ ላእከ ኅሩያን ነዋይ ቀጥታ ፕሮግራሙን እስከ ፍጻሜ ድረስ እሳቸው እየመሩልን ይቆያሉ። ወደ እሳቸው ወስዳችኋለሁ፣ ለእሳቸው አስረክባለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም። አርትዕ እገሪነ ውስተ ፍኖተ ሰላም። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የጠቅላይ ቤተ ክህነት ሰራተኞች፣ ክቡራን የሰሜን ሸዋ ሀገረ ስብከት የየክፍላት ኃላፊዎች፣ ክቡር መላከ መንክራት ቆሞስ አባ አብርሃም ዳኛቸው የሸንኮራ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን አስተዳዳሪ፣ የወረዳ ቤተ ክህነት ሰራተኞች፣ የአድባራትና የገዳማት አስተዳዳሪዎች፣ መላከ ሰላም ቆሞስ አባ አካለ ወልድ የሳማ ብሔረ ሕያዋን እግዚአ ለሰንበት መድኃኔ ዓለም ቤተ ክርስቲያን አስተዳዳሪ፣ ክቡር መላከ ገነት መሐሪ ኅሩይ የአረርቲ ደብረ ገነት ቅድስት ድንግል ማርያም ቤተ ክርስቲያን አስተዳዳሪ፣ መላከ ምሕረት አባ ገብረ ወልድ አግዝ በቺካጎ ስቴት የደብረ ጽዮን ቅድስት ማርያም ቤተ ክርስቲያን አስተዳዳሪ፣ ሊቀ መዘምራን በእውነት በመዝሙሩ ፈርቀዳጅ የሆኑት ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ፣ ሊቃውንተ ቤተ ክርስቲያን፣ እንዲሁም የሚዲያ ባለሙያዎች፣ ምዕመናንና ምዕመናት፣ ከሩቅም ከቅርብም የመጣችሁ በክርስቶስ ሰላምታ ሰላም እላችኋለሁና እንደምን አደራችሁ? እንደምን ከረማችሁ? እንኳን ለዚህ ታላቅ በዓል አደረሰን አደረሳችሁ። ያደረሰን የጠበቀን የሰበሰበን እቅፍ ድግፍ አድርጎ በዚህ በተቀደሰ ስፍራ ያቆመን የሰራዊት ጌታ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። አሁን አንድ ነገር ጠይቃችኋለሁ። አሜን ብቻ እንድትሉኝ ነው የምፈልገው። አምላኳን የወለደች ድንግል ማርያም ስሟ በትውልድ ሁሉ የተመሰገነ ይሁን።
የመላእክት ጥበቃ የቅዱሳን ጸሎት እኛንና ሀገራችንን ኢትዮጵያን ይጠብቅልን። እንግዲህ በዚህ ቦታ ላይ ዛሬ ተገኝተን ይህንን በዓል ስንሳተፍ በእውነቱ የመላእክትን ተሳትፎ እንደተሳተፍን ቆጥረን እግዚአብሔር ያደረገልንን እግዚአብሔር የተንከባከበንን የረዳንን ሁሉ በማሰብ እንዲሆን አሳስባችኋለሁና በእውነት የረዳን እስካሁን የረዳን ወደፊትም የሚረዳን የሚመግበን የሚጠብቀን እግዚአብሔር አምላካችን በድጋሜ ስሙ የተመሰገነ ይሁን። እንኳን ለመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደት አደረሰን አደረሳችሁ። እንኳንም ወደ በረከት ሀገር ምድረ ሸንኮራ ደብረ ምጥማቅ ደብረ መንክራት ቅዱስ ዮሐንስ ቤተ ክርስቲያን እንኳን በሰላም መጣችሁ። ይህ ቦታ የበረከት የፈውስ የገቢረ ተአምራት ቦታ ነውና በዚህ ቦታ መገኘት የበረከት ተሳታፊ መሆንና ገቢረ ተአምራቱን ለመመስከር የሚያበቃ ነውና በእውነት እዚህ ቦታ መድረስ መታደል ነውና እንኳን ደስ አላችሁ ምዕመናን፣ እንኳን በዓሉን ለማክበር መጣችሁ። በተለይም ሀገራችን ኢትዮጵያ በአሁኑ ሰዓት በሕመም ላይ፣ በችግር ላይ፣ በስጋት ላይ ባለችበት ወቅት ስጋቱ ሳይበግራችሁ ሳያንበረክካችሁ አምላከ ቅዱስ ዮሐንስ ይጠብቀናል፣ ያሻግረናል። መጥምቀ መለኮት ቅዱስ ዮሐንስ ይጠብቀናል ብላችሁ አምናችሁ ከቤታችሁ ወጥታችሁ በዚህ በተቀደሰው ስፍራ ደርሳችኋል። በዓሉን እያከበራችሁ ትገኛላችሁና አሁንም በድጋሜ እንኳን ደስ አላችሁ ምዕመናን፣ እንኳን ደስ አላችሁ። በጋውን በክረምት ለውጦ ዝናሙን ለምድር እያረካ ልምላሜዋን የሰጠ እግዚአብሔር አምላካችን አሁንም ስሙ የተመሰገነ ይሁን። በእውነት በአሁኑ ሰዓት አንድ ሕፃን እዚህ ጋር ሁለት ሕፃናት ቤተሰቦቻቸውን አጥተው እዚህ እያለቀሱ ነውና እባካችሁ ልጆቻችሁ የጠፉባችሁ እዚህ መድረክ አካባቢ መጥታችሁ ልጆቹን ውሰዷቸው። አያሌው መታፈሪያ፣ ኤዱና ዮሐንስ የተባሉ ሕፃናት እዚህ መድረክ አካባቢ ናቸውና እባካችሁ ወላጆች ወደዚህ መጥታችሁ ልጆቻችሁን እንድትወስዱ እናሳስባለን። ይሄንን በዓል የምናከብረው በመካከላችን በእውነት ሕዝባቸውን ለማገልገል ሌት ከቀን የሚደክሙት ብፁዕ አባታችን አቡነ ቀሌምንጦስ ትላንትና ገና በማለዳው ወደዚህ ወደ ምንጃር ሸንኮራ በማቅናት ታላቅና ድንቅ ስራ እየተሰራ ባለበት ቦታ በአረርቲ ደብረ ገነት ቅድስት ድንግል ማርያም ቤተክርስቲያን ተገኝተው ቤተክርስቲያኑን ጎብኝተዋል። አዲስ ተመርቆ የተከፈተውንም የአባታችን የአቡነ ተክለ ሃይማኖትንም ቤተክርስቲያን ጎብኝተዋል፣ ባርከዋል። በዛ ቦታ ለተገኙት ሰራተኞች እንዲሁም ህንፃውንም በመስራት ላይ ያሉትን ለአሰሪ ኮሚቴዎች፣ ለሰበካ ጉባኤ አባላት እንዲሁም ለካህናት ተገቢውን የሆነ ምክር፣ ማጽናኛ፣ ማበረታቻ፣ አባታዊ ቡራኬ አድርገው ወደዚህ ቦታ ያቀኑ አባት ናቸውና በእውነት ለእኚህ ብፁዕ አባት አንድ ጊዜ እልል ብላችሁ እግዚአብሔርን እንድታመሰግኑልኝ እጠይቃለሁ። ከዚህ በመቀጠል ሁላችንም እንረጋጋ፣ በያለንበት ቦታ እንረጋጋ፣ ራሳችንን እንጠብቅ፣ ኬሳችንንም እንጠብቅ፣ አንገፋፋ። አንዱ አንዱን ይጠብቀው፣ ሕፃናትንም ጠብቁ። በዚህ በበረከት ቦታ እግዚአብሔርንም እንዳናማርር ራሳችንን እንጠብቅ። ከዚህ በመቀጠል እጅግ የምንወዳቸውና ለትምህርታቸው ሰፊ ስፍራ የምንሰጣቸው የሀገረ ስብከታችን ዋና ስራ አስኪያጅ መጋቤ ሐዲስ ነቃ ጥበብ አባቡ የዕለቱን በዓል አስመልክተው ሰፊ ትምህርት ይሰጡናልና በእውነት ከዚህ ትምህርት እያንዳንዳችን ተምረን በሕይወታችን እንድንተረጉመው ሰሚ ልቡና እግዚአብሔር እንዲያድለን እየጠየቅሁ አሁን በቀጥታ ወደ ክቡር ስራ አስኪያጁ እወስዳችኋለሁ። አመሰግናለሁ።
ወአንተኒ ሕፃን ነቢየ ልዑል ትሰመይ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ። የሉቃስ ወንጌል ምዕራፍ 1 ቁጥር 76። ብፁዕ አባታችን አቡነ ቀሌምንጦስ ቀዳማዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን የሀገረ ስብከታችን የየክፍላት ኃላፊዎች፣ ክቡር መልአከ መንክራት ቆሞስ አባ አብርሃም ዳኛቸው የዚህ ታሪካዊና ጥንታዊ ገዳም አስተዳዳሪ፣ ክቡራን የአድባራት ገዳማት አስተዳዳሪዎች፣ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አሃው ዲያቆናት፣ ዘማሪያንና የሰንበት ትምህርት ቤቶች ወጣቶች፣ ሰላም አስከባሪ የመንግስት አካላት፣ ቅዱስ በረከት ከሚታፈስበት ቦታ መጥታችሁ ተገኝታችሁ በረከት ለመቋደስ ከአራቱም አቅጣጫ የተሰበሰባችሁ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች፣ የመጥምቀ መለኮት ቅዱስ ዮሐንስ ቤተሰቦች፣ ምዕመናን ሁላችሁ ባሰባሰበን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን እጅግ ለምንወደውና ለምንናፍቀው ለመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደት በሰላምና በጤና አደረሳችሁ። እንኳን ደስ አላችሁ። ለዚህ ለተወደደና ለተከበረ የበረከትና የመፈታት በዓል በሰላምና በጤና ጠብቆ ያደረሰን ንጹሐ ባህርይ ቅዱሰ ባህርይ ሕያው ባህርይ አምላካችን እግዚአብሔር ስለማይነገረው ስጦታው ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እውነተኛውን ፀሐይ ያየንባት ሰማያችን አበው ቀደምት ከሞት የተሸጋገሩባት የሁላችን እናት የሁላችን መመኪያ አቁራሪተ መዓት ሰዓሊተ ምሕረት ምዕራገ ጸሎት እመቤታችን ስለ አምላክ እናትነቷ፣ ስለ አማላጅነቷ፣ ስለ ንጽሕናዋና ስለ ቅድስናዋ ክብርና ምስጋና ይድረሳት። ክብርና ምስጋና ይድረሳት። ሁላችንንም በአባትነት ፍቅሩ፣ በአማላጅነት ፍቅሩ፣ በፈዋሽነት ፍቅሩ ከአራቱም አቅጣጫ ምክንያት ሆኖ በዚህ በበረከት ስፍራ የሰበሰበን ያገናኘን የአምላካችንን የእግዚአብሔርን ክብር እንድንገልጽ የእርሱንም የአማላጅነቱን ሥራ እንድንመሰክር ምክንያት የሆነን የሁላችን አባት የሁላችን አማላጅ ባለ አምስት ማዕረጉ መጥምቀ መለኮት ቅዱስ ዮሐንስ ከፍለን ስለማንጨርሰው ውለታው ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ሕፃን ሆይ የልዑል ነቢይ ትባላለህ። የሉቃስ ወንጌል ምዕራፍ 1 ቁጥር 76። ይህንን ቃል ሁላችሁም እንድትሉ ትጋብዛችኋለሁ። አንተ ሕፃን ሆይ በሉ። ድምፃችሁ አይሰማኝም። አንተ ሕፃን ሆይ የልዑል ነቢይ ትባላለህ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ። አንተ ሕፃን ሆይ የልዑል ነቢይ ትባላለህ። ስለ ቃሉ የልዑል አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሰው ለሰው አሳሳቢ ነው። ሰው ለሰው አስተዋሽ ነው። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ነው። እኔ ለመግቢያ ያህል ጥቂት ነው የምላችሁ። ውዱንና ሰፊውን ጊዜ ወስደው ሕይወታቸው ለእኔና ለእናንተ ትምህርት ቤት የሆነው በቃልና በተግባር ይህንን ዓለም የሚሰብኩ እኛንም የሚያስተምሩ ብፁዕ አባታችን አቡነ ቀሌምንጦስ ቀዳማዊ ለእኔና ለእናንተ ለልጆቻቸው የሚበጀንንና የሚጠቅመንን ያስተምሩናል፣ ይመክሩናል። እኔ ለመሸጋገሪያ ያህል ጥቂት እላችኋለሁ። እንዳልኳችሁ የሚያስተምር እግዚአብሔር ነው። የሚያስተምር ማን ነው? የሚያስተምር ማን ነው? የጠራን የሰበሰበን ያገናኘን ማን ነው?
እስኪ እባካችሁ አመስግኑት የእግዚአብሔር ልጆች። እንዲህ ተብሎ ተጽፏል። ተጸዋዕክሙ ለግዕዛን አኀውየ፣ ወንድሞቼ ሆይ ለነጻነት ተጠርታችኋል ይላል ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 13 ላይ ወንድሞቼ ሆይ ለነጻነት ተጠርታችኋል ይላል። ሊቀ ሐዋርያት ርዕሰ ሐዋርያት ቅዱስ ጴጥሮስም በሁለተኛ መልእክቱ ምዕራፍ 1 ቁጥር 10 ላይ እንዲህ ብሎ ይናገራል። ወንድሞቼ ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊቱ ይልቅ አሁን ትጉ ይላል። የእግዚአብሔር ልጆች አሁን አንድ ነገር ልብ በሉ። ዓለም ፊቷን ባዞረችብን ወቅት፣ የዓለም ድንኳኖች የሐዘን ድንኳኖች በሆኑበት ወቅት፣ የዓለም ሰማዮች የጦርነት ዶፍ በሚያዘንቡበት ወቅት እኔና እናንተን አምላካችን እግዚአብሔር በዚህ በበረከት ስፍራ በበረከት አምባ ለነጻነት ስለጠራን ስለሰበሰበን ይህንንም እንድናጸና በፍቅሩ እንድንቆም በዚህ በፈዋሽ ቦታ ላይ መድኃኒት ሰጥቶ መድኃኒት ሰርቶ ያገናኘን አምላካችን እግዚአብሔርን አመስግኑት የእግዚአብሔር ልጆች። አዎ፣ ስለዚህ ዛሬ።